እናንተ በውስጥ መስመር እየመጣችሁ ባሌን አቆላመጥሽ፣ ባሌን ሰደብሽ ብላችሁ የምታወሩ ሴቶች፣ ባሎቻችሁ የእናንተ ብቻ ያደረገው ማን ነው? ባልሽ ባሌ ነው። ከዚህ በኋላ ባልሽ ባቆላምጠው፣ ባወጣው፣ ባወርደው እሱ ወዶ መጥቶ አንቺ
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች፣ በያላችሁበት ሰላምና ጤና ለእናንተ ተመኝቻለሁ ማለት ነው። እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ዛሬም እናንተን ፈታ ዘና ያደርጋሉ ያልኳቸውን ቪዲዮዎች ከቲክቶክ መንደር ሰብሰብ አድርግቼ ይዤላችሁ መጥቻለሁ ማለት ነው። ለእናንተ የሚጠበቀው ለቻናል ውስጥ አዲስ ከሆናችሁ subscribe፣ እንዲሁም ነባሮች like በማድረግ ወደ ቪዲዮ እንገባለን ማለት ነው። እንግዲህ መግቢያ ቪዲዮ ላይ እንዳሳያችሁ ብዙን ይህን ሰሞን እየተተረማመሱ ያሉት ቪዲዮዎች እንግዲህ ዱባይ ላይ እየተካሄደ ያለው የባል ቅሚያ ነው። መግቢያ ላይ እንዳያችሁት ማለት ነው። ለማንኛውም ዛሬ ይዤላችሁ የቀረብኩት ቪዲዮዎች እነሱና ሌሎች ብዙዎችን ቪዲዮዎች አሉ ማለት ነው። ኑ በ comment አብረን እንሳቅ፣ ፈታ ዘና እንላለን። እኔ ሀሳብ አስተያየትን እዚህ ለእናንተ በቀጥታ ደርሳለሁ። እናንተ ደግሞ ሀሳብ አስተያየታችሁን የ comment ቦታ ላይ ካስቀምጣላችሁ፣ ጥያቄ ካላችሁም እቀበላለሁ። እንደዚሁም ማስተካከል አለብሽ የምትሉት ነገር ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ ተስተካክዬ እመጣለሁ ማለት ነው። አሁን ቀጥታ ወደ ዛሬ ይዤላችሁ ወደ መጣሁት ቪዲዮ እንገባለን ማለት ነው።
ባልሽ የኔ ነው። እኔ የኔን ባል መች ፊቱን አይተሽው? እኔ እኮ
እኔ ምንም ማለት እኔ ያጀማ በዲያፈናው እየፈረርኩኝ ኃጢአቴ በዝቷል። ስለዚህ ይውዬ ይውጣ ይውጣ ይውጣና እንፍረድ የማን እንዲሆነ፣ የሌላም መጥቶ እንዲሆነ ጠፍቶ ምናልባይ ተመሳስሎባቸውም እንዲሆነ እንፍረድ።
እናንተ በውስጥ መስመር እየመጣችሁ ባሌን አቆላመጥሽ፣ ባሌን ሰደብሽ ብላችሁ የምታወሩ ሴቶች፣ ባሎቻችሁ የእናንተ ብቻ ያደረገው ማን ነው? ባልሽ ባሌ ነው። ከዚህ በኋላ ባልሽ ባቆላምጠው፣ ባወጣው፣ ባወርደው እሱ ወዶ መጥቶ አንቺ
እንዳለች ነው እንዳለች ቀጣይ ደግሞ ወደ comment እንገባለን ማለት ነው። የዱባይ አጀንዳ እኮ በላይ በላዩ ነው። አይዋ ቀጥሉበት፣ ይውጣልን። የኔ ባል ከጠፋ ሰንበትበት ብሏል። ቆይ ተረጋጉ። መጀመሪያ የብር አጀንዳ የብር ሌቦችን እናስተካክል። ቀጣይ ደግሞ ወደ በር እንገባለን። እንዲሁም ደግሞ ከዚሁ ጋር ተያይዞ እንግዲህ ሰሞኑን በዚሁ በባሎች ጉዳይ ላይ live ላይ አቢማ እንደምታውቋት እንግዲህ ብዙዎቻችን እናውቃታለን ማለት ነው። እና ትናንትና አይደለም ብቻ እኔ ይህንን ቪዲዮ edit ያደረግኩትኝ በሰዓቱ ስለነበረ ነው። እና ምን መሰላችሁ፣ እስኪ ለማንኛውም ይሄኛውን ቪዲዮ ደግሞ
ሰበር ዜና። በዱባይና በአካባቢዋ የሚኖሩ ኢትዮጵያኖች በየጊዜው ፍርድ ቤት ሀቢባ ላይ የመቅረባቸው ጉዳይ አሳሳቢ እየሆነ መምጣቱን አንድ ጥናት አመለከተ። ጥናቱ እንዳለው ከሆነ ፍርድ ቤት ሀቢባ በዱባይ ጉዳይ ሌሊቱን ሙሉ ችሎት ላይ ታድራለች። በዛም የተነሳ የመዳም ቅመሞች ሌሊቱን ሙሉ ችሎቱን እየተከታተሉ ስለሚያድሩ ቀኑን እንቅልፍ ስለሚመጣባቸው መዳማቸው ዘንድ በስራ ጉዳይ እንከን እየፈጠረ መሆኑንም አመልክቷል። ተመልካቾቻችን፣ ነገሩን እየተከታተልን ወደ እናንተ የምናደርስ ይሆናል። Follow እና like ያላደረጋችሁ follow እያረጋችሁ መረጃው እንዲደርሳችሁ
እንግዲህ እንደሰማችሁት ነው። በዛን ዕለት እንቅልፍ ካጡት መካከል አንደኛዋ እኔ ነኝ፣ እውነት ለመናገር። ቀጥታ እንግዲህ ወደ comment እንሄዳለን ማለት ነው። ምን ይላል? የወሬ ሱስ፣ በአንድ አይን ተኝቼ ያደርኩት። ቀጣይ ፍትህ፣ አዳሬ ሙሉ ቁጭ ብዬ ላደርኩት። ሶስተኛና የመጨረሻ comment ይላል፣ የዛሬ ይለያል፣ በ part ቢሆን ይሻላል። ምን ትላላችሁ ቅመሞች? እውነትም በ part ቢሆን ይሻላል። Part one፣ part two እያለ እንደዛ ቢዞር ነው የሚሻለው። ምክንያቱም አስባችሁታል፣ ሌሊት ቁጭ እያልን እያደርን ጠዋት ደግሞ ተነስተን ስራ መስራት ምን ያህል እንደሚከብድ፣ በጣም ነው የሚከብደኝ ለእኔ ከምላችሁ በላይ ማለት ነው። እና እስቲ ደግሞ ወደ ቀጣይ ቪዲዮ እንሂድ። ይህ ቀጣይ ቪዲዮም እንግዲህ አሁን የማሳያችሁ ቪዲዮ ማለት ነው ብዙዎችን ያሳቀም ቢሆን በዛው ልክ ደግሞ ብዙዎችን ያስቆጣና ብዙዎችን ያናደደ ነው። ምንድነው የሚለውን አብረን እናያለን። ቀጥታ ወደ ቪዲዮ ነው።
አባቴ አባቴ አባቴ፣ እኔን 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 እኔ ጠንበል የኔ መልክ ባቴ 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 እኔን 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 እኔ ጠንበል የኔ መልክ።
እናንተ ሀሳባችሁን comment ላይ ታስቀምጣላችሁ ማለት ነው። ማሳሰቢያ፣ ልጆች እባካችሁ ስልካችሁን በምተኙበት ጊዜ ወይ password ኣችሁን ቀይራችሁ ወይ ደግሞ እነ mother በማይደርሱበት ቦታ እንድታስቀምጡ እኔ በበኩሌ ከዚሁ ማሳሰቢያ ተናግሬያለሁኝ ማለት ነው። ቀጥታ ወደ comment ኡ እንገባለን። Mother ድንግልናቸው ሳይወሰድ ነው እንዲ ያረጁት። ሁለተኛው comment ደግሞ እማማ ተው እንጂ ሲያድጉ የሚቆጩትን ስራ አይስሩ። ሶስተኛ ምን አድርጉ ነው የምትሉን? ተቀመጭና የሆነውን ነገር ተናገሪ። አዎ እንደዚህ ከሚሆኑ mother የተፈጠረውን ነገር ቀጥታ በግልጽ ይናገሩ። ቁጭ በሉና ልጆቼ እንደዚህ እንደዚህ አይነት ችግር ተፈጥሯል ብለው ይናገሩ። እንዴ እኔ እኮ ድሮ ልጅ እያለሁ ጥፋትን እዛች ብሽሽቴ ስር ተገብቼ ስታለብ ነበር እንደዚህ እንደ ፊንጣ የሚያዘልልኝ። ታዲያ እርሱ ምን ሆኖ ነው በሀገር አማን እንደዚህ እንደዚህ እንደው ሽኮለሌ የሚሉት እንዴ? ኧረ ኧረ እንዴ mother እርሶ እንደዚህ እየሆኑ ታዲያ በእኛማ መታየት የለበትም። በእኛ አትዩብን። እና እንግዲህ ወደ መጨረሻ ቪዲዮቻችን እየደረስን ነው ማለት ነው። የመጨረሻውን ቪዲዮ ደግሞ አይተን እንመለስ።
ይጠቅምሻል ብሞት ለእጅ
እኔ ምን እንዳሳቀኝ ታውቃላችሁ? አንደኛ ማለት ነው ልጅቷ የምታሳየው character እና ሙዚቃ የእውነት በጣም match ነው። በቃ የእውነትም ምን ልሁን ምን ልሁን የሚያስብል ነገር ነው። ሁለተኛው ላይ ደግሞ አይታችሁታል ልጁ ማለት ነው።
ይጠቅምሻል ብሞት ለእጅ
የምታደርገው ነገር ምን የሚልሽ ነው? ለማንኛውም እኔን ፈታ ዘና ያደረገኝ እናንተም ፈታ ዘና እንደምትሉበት አልጠራጠርም። እስቲ ቀጥታ ግን ለማንኛውም ወደ comment እንገባለን። Comment ላይ እኔ እኮ ከሷ ይልቅ አንተ ነህ ፈታ የምታደርገኝ። ቀጣይ comment ጎሽ መጣክ እንዴ? እኔ እኮ ብቻዋን ሰዓት የተደብዬ ነበር። እውነትም እንግዲህ ውድና የተከበራችሁ የዩቲዩብ ተመልካቾቼ ለዛሬ እናንተን ፈታ ዘና ያደርጋሉ ብዬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ አልጠራጠርም። ያው መጀመሪያ ላይ እንዳልኳችሁ ለቤቱ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። እኛ ቤት ሂሳብ ቅድሚያ ነው። ሳናምናችሁ ቀርተን ሳይሆን ቪዲዮን በማየትና በመመሰጣችሁ የተነሳ like ሳታረጉ እንዳትወጡ፣ subscribe ሳታረጉ እንዳትገቡም እንዳትጀምሩም እያልን ከወዲሁ እናሳስባችኋለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው። መልካም ሰንብት።